بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وآله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته. أيها الأحبة، ባለፉት ፕሮግራሞቻችን ስለ ሰደቃ በረመዳን ወር ሰደቃ እንደሚወደድ እየተነጋገርን ቆይተን ነበር። በትላንትናው ፕሮግራም ደግሞ ከሚወደዱ ሰደቃዎች ውስጥ የበለጠ የሆነው ምግብ ማብላት እንደሆነ ተነጋግረን ነበር። ዛሬም ኢንሻአላሁ ዐዘ ወጀል ከዚያው ነው የምንቀጥለው። ምግብ ማብላት ተብሎ ሲባል በሌላም ጊዜ ማብላቱ የተወደደ ቢሆንም በረመዳን ወር የበለጠ ይሆናል ብለናል። በረመዳን ወር ደግሞ የበለጠ የሚሆኑ ጾመኞችን ማስፈጠር ነውና ጾመኞችን በማስፈጠሩ ረገድ ላይ ሁላችንም በምንችላት ያህል ጥረት ማድረግ ይጠበቅብናል። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ አዩሃ الناس አፍሹ ሰላም ወአጥዒሙ الطعام ወሲሉ الأርሓም ወሰሉ ወናሱ ኒያም ተድኹሉ ጀነተ ረቢኩም ቢሰላም አሉ። እናንተ ሰዎች ሆይ አፍሹ ሰላም፣ ወደ መዲና ሲገቡ ለመጀመሪያ ጊዜ ያሏትችን ነው። እናንተ ሰዎች ሆይ አፍሹ ሰላም፣ ሰውን በምታገኙበት ጊዜ ዝም ብላችሁ እንደ እንስሳ እንዳትቀላቀሉ፣ ሰላም አለይኩም ብላችሁ ተቀላቀሉ። ሰላም አብዙ። አፍሹ ማለት አብዙ፣ አብዙ ሰላም አሉ። طيب ወአጥዒሙ الطعام፣ ሰዎችን ደግሞ ምግብ ማብላት አብዙ። ምግብ ያበላ ሰው አላሁ ዐዘ ወጀል ደረጃውን ያለቀዋል፣ ከፍ ያደርገዋልና ምግብ አብዙ፣ ማብላት አብዙ አሉ። ወሲሉል አርሓም፣ ዝምድናንም መቀጠል በተመሳሳይ ስራችሁ አድርጋችሁ ያዙ። ዝምድናን መቀጠል ማለት ሲቆርጥህ መቀጠል ማለት ነውና የዝምድናን ሐቅ ጠብቁ አሉ ሰለላሁ ዐለይሂ ወሰለም። ወሰሉ ቢለይሊ ወሰሉ ቢለይሊ ወናሱ ኒያም፣ ሰዎች ተኝተው እያለ እናንተ ተነስታችሁ እነሱ ሲያንኳርፉ ከአምላካችሁ ጋር ልዩ የመገናኛ መስመር ሊኖራችሁ ይገባልና ሌይል መስገድ አብዙ አሉ። طيب ከዚያስ ነቲጃው ምን ይሆናል? እነዚህን ስራዎች ያበዛችሁ እንደሆነ ተድኹሉ ጀነተ ረቢኩም ቢሰላም፣ የአምላካችሁን ወይም የጌታችሁን ገነት በደህና በሰላም ትገቧታላችሁና ሰላት መስገድ አብዙ ሌሊቱን አሉ። ወይንም ምስኪኖችንም ማብላት ቅድም የዘረዘርኳቸውን ነገሮች መስራት አብዙ አሉ። አሁን አሻሂድ ከዚህ ነጥብ የምንማረው ወይም ከዚህ ሐዲስ የምንማረው ከደርሳችን ጋር የሚገናኘው አጥዒሙ ጣዓም፣ ምግብ ማብላት አብዙ። ምግብ ማብላት ያበዛ ሰው ጀነት ለመግባቱ አንዱ ሰበብ ስለመሆኑ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ተናግረዋል። አላሁ ዐዘ ወጀልም ባሳለፍነው አያ አይተናልና ምግብ ማብላት ማብዛቱ ኸይሩ ብዙ ነውና እናብዛ። ኢብኑ ዑመር ረዲየላሁ ዐንሁ ወአርዳህ በረመዳን ወር መሳኪኖች፣ የቲሞች፣ መንገደኞች፣ ሙሳፊሮች ካልመጡ አበደን አያፈጥሩም ነበር ይላሉ። እንዲያው አንዳንድ ጊዜ ምናልባት እንደው ቤተሰቦቹ እሳቸው ባሌሉበት እንግዳ መጥቶ ወይም ምስኪኖች ሲመጡ እሳቸው የሉም ብለው ቢመልሷቸው እነዛን ሰዎች በፍጹም አያፈጥሩም ነበር። እነዛ ምስኪኖች ወይም ሌሎች እስኪመጡ ድረስ አያፈጥሩም ነበር ይለዋል። ምግብ ማብላት፣ ምስኪኖችን መርዳት ዒባዳ ነው። እንዲያውም ከዒባዳዎች ሁሉ አንዱ ምርጥ ዒባዳ ከሚባሉት ዒባዳዎች ነው። ለምን መሰላችሁ? ፈዋኢዱ ብዙ ነው። ቅድም እንዳልኳችሁ ለጀነት ሰበብ ነው፣ የአላህን ውዴታ ያስገኛል። እንደገና ለነስር ሰበብ ነው ብለናል። ብሎም ለርዝቅ ሰበብ ነው ብለናል። ብዙ ሌሎች ፋይዳዎች አሉት። ሌላው ከዒባዳዎች ውስጥ አንዱ ነው እራሱ ብዙ ዒባዳዎችን አዝሏል እዛ ውስጥ አንዱ ብዙ ዒባዳዎችን አዝሏል ስንል ውስጡ ላይ ካሉ ዒባዳዎች ውስጥ አንዱ ተወዱድ ይኖራል ማለት መዋደድ የሚባለው ነገር ይኖራል። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ተሃዱ ወተሃቡ አይደል ያሉት? ሀዲያን ተሰጣጡ ተዋደዳላችሁና ውዴታን ይፈጥርላችኋልና። ለመዋደድ ደግሞ ሀዲያ መሰጣጠቱ ወይንም ስጦታ መሰጣጠቱ ለመዋደድ አንዱ መንገድ ነው ብለዋል ሰለላሁ ዐለይሂ ወሰለም። ሀዲያ ወይም ስጦታ የምትሰጠው አንተ ሰውየው ከሚበላው ያለፈ እንደሆነ ነው። የሚበላ የሚጠጣ የሌለው እንደሆነ ቀድሞ የሚፈልገው ሀዲያ ለሱ ምግብ ነውና ምግብ ማብላት አንደኛ ሀዲያ ነው፣ ሁለተኛ አላህን ያስደስታል፣ ሶስተኛ ምስኪኖችን መርዳት ይሆንና ቅድም ያልኳችሁን ጥቅሞችን ሁሉ ያስገኛል። አዩሃ አልአሒባ፣ ተወዱድ ወይንም ሰዎች መካከል ላይ መዋደድ መፈጠሩ፣ መሐባ መፈጠሩ ከሚያመጣቸው ጥቅሞች ውስጥ አንዱ ኢማን እንዲኖርህ ያደርጋል። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ለን ተድኹሉ الጀነተ ሐታ ትኡሚኑ ወላ ትኡሚኑ ሐታ ተሐቡ አላ አዱልኩም ኢላ ሸይእን ኢዛ ፈዐልቱሙሁ ተሃበብቱም አሉ ሰለላሁ ዐለይሂ ወሰለም። ጀነት ለን ተድኹሉ፣ ጀነት በፍጹም አትገቡም። ኢላ መታ? ኢላ አን ትኡሚኑ፣ ሙእሚኖች እስክትሆኑ ድረስ አማኞች ናቸው እንጂ ከሃዲያኖች ጀነት አይገቡም አሉ ሰለላሁ ዐለይሂ ወሰለም። ለን እኮ ነው። ለን ማለት በፍጹም ሙስተሒል ማለት ነው። በፍጹም የማይሆን ነገር ማለት ነው። ጠይብ፣ ከዚያም ምን አሉ? ሐታ ትኡሚኑ እስክታምኑ ድረስ አሉና ወለን ትኡሚኑ ማመን ደግሞ አትችሉም፣ አምናችኋል አትባሉም፣ ሐታ ተሐቡ ወንድም ወንድሙን እስኪወድ፣ እህት እህቱን እስክትወድ፣ ሙስሊም ሙስሊምን እስኪወድ ድረስ ኢማን አይመጣም። መዋደድ የሚባለው ነገር መካከላችሁ ላይ መጣ ማለት ኢማን መጣ ማለት ነው። የዚያን ጊዜ ሙእሚኖች ናችሁና ጀነት ትገባላችሁ አሉ። ከነሱ አላህ ይመድበንና ግን ለመዋደድ የሚጠቅማችሁን ነገር ልንገራችሁ አሉ ሰለላሁ ዐለይሂ ወሰለም። አዎን ያ ረሱላላህ፣ እሱኑ ነው እንጂ የምንፈልገው ሲባሉ አፍሹ ሰላመ በይነኩም፣ በመካከላችሁ ሰላምታን አብዙ። ስትገናኙ አሰላሙ አለይኩም ወረሕመቱላህ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ ወይም አሰላሙ አለይኩም ቢያንስ ተባባሉ። የዚያን ጊዜ የአላህ ሰላም ረሕመት በአንተ ላይ ይሁን ብላችሁ በምትሉበት ጊዜ ዱዓ እያረክልኝ ነው ያለው። ዱዓ አደረክልኝ ማለት ትወደኛለህ ማለት ነው። ከወደድኩ ደግሞ መወደድህ ግዴታ ነውና እኔም እወድሃለሁኝ። አንድ ሁለተኛ አላሁ ስብሓነሁ ወተዓላ እርስ በርስ ሰላምታ በማብዛታችን ብቻ ምክንያት የነቢዩን ሰለዋቱ ረቢ ወሰላሙ ዐለይሂ ቃል ተግባራዊ ለማድረግ ብሎ በመካከላችን ውስጥ መዋደድና ፍቅር እንዲኖር ያደርጋል። ኢዘን በመካከላችን መዋደድ ፍቅር ኖረ ማለት የምንፈልገው ነገር ሁሉ ተሳካ ማለት ነውና ምግብ ማብላቱ ከሚያመጣቸው ጥቅሞች ውስጥ አንዱ በመካከላችን ላይ መዋደድ እንዲኖር ያደርጋል። አንድ በሌላ በኩል ደግሞ ሙጃለሳህ ማዕ ሳሊሒን ይኖራል። አንተ ምግብ የሚያበላ ሰው ወይንም ምስኪኖችን ማብላት የሚያበዛ ሰው ከብዙ ሰው ጋር ይገናኛል። ከሙሳፊሩ ጋር ይገናኛል፣ ከየቲሙ ጋር ይገናኛል፣ ከድሃው ጋር ይገናኛል፣ መንገደኛ ከሆኑ ዑለማዎች ጋር ይገናኛል፣ ችግርተኛ ከሆኑ ሳሊሆች ደጋጎች ጋር ይገናኛል። ከነዚህ ሰዎች ጋር በተገናኘ ቁጥር አብሯቸው በበላ ቁጥር አልሙጃለሳቱ ማዕ ሳሊሒን ከደጋግ ሰዎች ጋር የምታደርገው መቀማመጥና እነሱ ጋር የምታሳልፈው ህይወት ያንተንም ህይወት ወደ እነሱ ህይወት እንድትቀይር ያደርግሃል። አንድ ሁለተኛ እነዚህ ሰዎች አንተ ቤት በልተው በወጡ ቁጥር ምንድነው ብሎ ዱዓ የሚያደርጉልህ? ምግባችሁን አብራሮች ይብሉት፣ ወአፍጠረ ኢንደኩም الصائمون ወአከለ طعامكم الأبرار ወሰለት عليكم الملائكة። አላህ ይሄ ሁሉ ዱዓ ይኸው አላሁ Subhanahu Wa Ta'ala ዛሬ እኛን አብልተህ አጥግበህናልና ጾመኞች አንተ ቤት እንዲያፈጥሩ አላህ ያግራልህ። አንድ ሁለተኛ ደግሞ ምግብህን ሁሌ አብራሮች ደጋግ ባሪያዎች እንዲበሉ አላህ ያግራልህ። መላእክቶች በአንተ ላይ ሰላምና ዱዓ እንዲያደርጉ አላህ ያግራልህ እያሉ ዱዓ ያደርጉልሃል። ይሄ ሁሉ ዱዓ የሚገኘው ምግብ በማብላት ነውና ምግብ ማብላትን አብዙ። በተለይ በተለይ በረመዳን ወር በተለይ ደግሞ በሚፈጠርበት ጊዜ ተፍጢሩ ሳኢሚን ጾመኞችን ማስፈጠር ፈዳኢሉ ወይም አጅሩ በጣም ብዙ ስለመሆኑ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ እንዲህ አሉ። መን ፈጠረ ሳኢመን ካነ ለሁ مثل أجره غير أن لا ينقص من أجر الصائم شيء አሉ። ይህን ሐዲስ ሼኹ አልአልባኒ ረሒመሁላህ ሰሒህ ነው ብለውታል። ኢማሙ አሕመድ፣ ኢማሙ ነሳኢ ዘግበውታልና ሼኹ አልአልባኒ ሰሒህ ነው ብለውታል። ምን አሉ ሰለላሁ ዐለይሂ ወሰለም? መን ፈጠረ ሳኢመን አንድ ጾመኛን ያስፈጠረ አላህ ያንን ጾመኛ ካነ ለሁ مثل أجره من غير أن لا ينقص من أجره ከዚያ ከጾመኛው አጅር ምንም አይቀነስበትም አሉ። أنه لا ينقص من أجر الصائم ከጾመኛው አጅር ሳይቀነስ ለሱ የጾመኛን አጅር ይጻፍለታል። አየኸው፣ አንተ ጾመህ ውለሃል። ሌላ የጾመን ሰው አገኘህና ወይም አገኘሽና አስፈጠራችሁ። በምታስፈጥሩበት ጊዜ ያ ሰውዬ ጾሞ የዋለውን አጅር እናንተም ስላስፈጠራችሁ እኩል ታገኛላችሁ። ከዚያ ሰውዬ እናንተ ዘንዳ መጥቶ ስላፈጠረ የሚቀነስበት ምንም የለም አሉ ሰለላሁ ዐለይሂ ወሰለም። ይህንን ሐዲስ የሰሙ ሰሃባዎች እኛ እኮ የምናስፈጥርበት የሌለንስ እንደሆነ ምን ይበጀን አሉ። ጠይብ ምን ይበጀን ብለው ሲሉ ሰለዋቱ ረቢ ወሰላሙ ዐለይሂ መፍትሄውን ሰጡ። እንዲህ ካደረጋችሁ እንዲህ ታረጋላችሁ፣ እንዲህ ካደረጋችሁ እንዲህ ታረጋላችሁ አሉ። ምን አሉ? في حديث سلمان من فطر فيه صائما كان مغفرة لذنوبه وعتق رقبته من النار كان له مثل أجره من غير أن ينقص من أجره شيئا. عثمان وين عذرا سلمان በዘገቡት ሐዲስ ላይ من فطر صائما አንድ ጾመኛን ያስፈጠረ كان له كان مغفرة لذنوبه ለወንጀሉ ማሰሪያ ይሆንለታል፣ ወንጀሉን ማሰረጃ ይሆንለታል። وعتق رقبته من النار የተከሻውን ከጀሃነም እሳት ነፃ የማስወጫ ቢማና እሱ የጀሃነም ተብሎ ከነበረ ስላስፈጠረ አላህ ይወድለትና ያንን ስራ ከጀሃነም ከዛሬ ጀምሮ ነፃ ብየዋለሁ ተብሎ ከጀሃነም ነፃ ለመሆን ሰበብ ይሆንለታል። ሌላው ቀደም ያልነውን ሐዲስ አጅር ይመዘገብለታል፣ የጾመኛን አጅር ልክ ለሱም ይመዘገብለታል ብለው አሉ። قالوا يا رسول الله ሰሃባዎች ደግሞ ምን አሉ? يا رسول الله ليس كلنا يجد ما يفطر به الصائم። እንዴ እንደምታውቁት አላሁ ዐዘ ወጀል አንዱን ሀብታም ሌላውን ድሃ አድርጓልና ሁላችንም የምናስፈጥርበትን ያህል አቅም መች ይኖረናል ብለው አሏቸው። ይሄ ለሁላችንም ነው፣ ለድሃው የሚመጥን ወይም ለድሃው የሚስማማ ሐዲስ ነው። ሀብታሞቹም አላህ ሰጥቷቸዋል፣ ብር እንደሰጣቸው መስጠትንም ይስጣቸውና እነሱ ይህም ብዙም አይፈይዳቸውም። طيب ያኔ ሰለዋቱ ረቢ ወሰላሙ ዐለይሂ ምን አሉ? يعطي الله ذلك الثواب لمن فطر صائما ይህንን አጅር እኮ ይሰጣል ብለን ስንል ላጠገበ ሁሉ አይደለም አሉ። لمن فطر صائما على مذقة لبن አንዲት አንድ ጊዜ የምትቀመስ ወይም አንድ ጊዜ የምትጎነጭ ወተት ያጠጣም ይህንን አጅር ያገኛል እኮ። አጀብ! አንተ ጾመኛ መጥቶ አንተ ቤት አፍጥሮ ወይንም አንቺ ቤት አፍጥሮ ለበን ገዝታችሁ አንድ ጊዜ ፉት የሚላል የአንድ ብር ለበን ታውቁታላችሁ፣ ስንት ጊዜ ነው የሚጎነጨው? ግን አንድ ጊዜ የሚጎነጫትን ተጎነጨ ማለት ጾሙ ጠፋ ማለት ነው አይደል? ያችን ያህል አንድ ጊዜ የሚጠጣትን ለበን እንኳን ያጠጣ ሰው ወተት ያጠጣ ሰው አጅሩን እኮ ያገኘዋል አሉ። አንድ ሁለተኛ አው ተምራህ ወይንም አንዲት ፍሬ ቴምር ብትሰጡም አጅሩን ታገኙታላችሁ። አው ሸርበተ ማ አንዲት ውሃም የሚጠጣትን ብርጭቆ ከሰጣችሁም አጅሩን ታገኛላችሁ። ወመን ሰቃ ሳኢመን ጾመኛን ያጠጣ ሰቃሁ አላሁ ሚን ሐውዲ ሸርበተን አላህ የቂያማ ቀን አላሁ ስብሓነሁ ወተዓላ ከኔ ሐውድ ልዩ ሐውድ የሚባል የሚጠጣ መጠጥ አለና አላሁ ዐዘ ወጀል ያንን የምንጠጣ ሰዎች አላህ ያድርገን፣ ሙእሚኖች ብቻ የሚያገኙት ነውና ጾመኛን ያጠጣ ያንን ውሃ አላህ ያጠጣዋል አሉና ላ የዝመኡ ባዕደሃ ሐታ የድኹለ አልጀና ጀነት ገብቶ የተዘጋጀለትን አራት አይነት የመጠጦችን እስኪጠጣ ድረስ ጥም የሚባል ነገር አይነካውም። በዚያን ሙቀት በዚያን አደገኛ ቀን ሰዎች በጥም ሲቃጠሉ አንድ ጊዜ ሐውድ ያጠጣውና አላህ ከጥም ይጠብቀዋል እስከ ጀነት አሉ። ማን ነው ይህንን አጅር የሚያገኘው? ጾመኛን ያጠጣ ነው አሉ ሰለዋቱ ረቢ ወሰላሙ ዐለይሂ። ኢዘን አጅሩ በማጥገብ ሳይሆን ብቻ የሚገኝ ሳይሆን አንዲትም ውሃ ወይንም አንዲት ብርጭቆ ውሃን በማጠጣት የሚገኝ ታላቅ አጅር ስለሆነ አያምልጠን። አላሁ ስብሓነሁ ወተዓላ ያግራልን ያግራላችሁ እያልኩ የዛሬ ፕሮግራሜ በዚህ አብቅቷል። በሚቀጥለው ፕሮግራም ኢንሻአላሁ ዐዘ ወጀል የቀረውን ይዤላችሁ ለመቅረብ ያብቃን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።